ፍልስጤም የነበረችና የሌለች ሀገር ናት። በበርካታ የዓለም ክፍል እውቅና ያላት፣ በውጭ ሀገራት የዲፕሎማቲክ ተልዕኮዎች የከፈተችና ኦሎምፒክን ጨምሮ በስፖርታዊ ውድድሮች የሚሳተፉ ቡድኖች አሏት። ይሁን እንጂ ከእስራኤል ጋር ለረጅም ዘመናት በዘለቀው ግጭት ዓለም አቀፍ ስምምነት ያለው ድንበር የላትም። ዋና ከተማም ሆነ ጦር የላትም። በዌስት ባንክ በእስራኤል ወታደራዊ ወረራ እንደ አውሮፓውያን አቆጣጠር በ1990ዎቹ የሰላም ስምምነትን ተከትሎ የተቋቋመው የፍልስጤም ባለስልጣን መሬቱንም ሆነ ሕዝቡን መቆጣጠር አልቻለም። ዩናይትድ ኪንግደም፣ ካናዳና አውስትራሊያ በይፋ ለፍልስጤም የአገርነት እውቅናን መስጠታቸውን አስታውቀዋል። ለ2 ዓመታት እስራኤል በጋዛ ላይ እያካሄደችው ያለው ወታደራዊ ዘመቻን ተከትሎ በርካታ ሀገራት ለፍልስጤም የሀገርነት እውቅናን እየሰጡ ነው። እስራኤል በተለይ በምዕራባውያን ሀገራት እየተወሰደ ያለው እርምጃ ሐማስ ለፈጸመባት ጥቃት እንደ ሽልማት ነው በማለት በጽኑ እያወገዘችው ነው። ዩናይትድ ኪንግደምን ቀደም ብላ ውሳኔዋን ያሳወቀችው ከዩኬ ጋር ጥብቅ ትስስር ያላት ካናዳ ስትሆን፣ አውስትራሊያም እውቅናውን በመስጠት ተከትላለች። ምዕራባውያኑ በተለይ አሜሪካ የምትገኝበት የቡድን ሰባት የበለጸጉት ሀገራት አባላት ለፍልስጤም እውቅናውን ለመስጠት የተለያዩ ምክንያቶች እያቀረቡ ፈቃደኛ ሳይሆኑ ቆይተዋል። ከዚህ ስብስብ ውስጥ ለፍልስጤም እውቅናን በመስጠት የመጀመሪያው ሀገር ካናዳ ሆናለች። በመከተል ደግሞ አውስትራሊያ ውሳኔዋን ስታሳውቅ እውቅናውን ለመስጠት እንደተዘጋጀች ስትገልጽ የነበረችው ዩናይትድ ኪንግደምም ውሳኔዋን በጠቅላይ ሚኒስትሯ ይፋ አድርጋለች። አውስትራሊያ የእውቅና የመስጠት ውሳኔዋ ለእስራኤልና ፍልስጤም የሁለት ሀገር መመስረት የዓለም አቀፍ መፍትሄ አካል ነው ብላለች። የዩኬ ጠቅላይ ሚኒስትር ሰር ኪር ስታርመር በበኩላቸው የሀገራቸው ውሳኔ ያስፈለገው የሁለት ሀገራት መመስረትና የሰላም ተስፋ እንዲያንሰራራ ለማድረግ መሆኑን አመልክተዋል። ይህ ውሳኔ ሐማስ ምንም የወደፊት ተስፋ የሌለው ቡድን በመሆኑ ለሐማስ የተበረከተ ሽልማት አይደለም ሲሉ አጥብቀው ተናግረዋል። ስታርመር ጨምረውን ጋዛ ውስጥ በሐማስ ተይዘው ያሉ ሁሉም እስራኤላውያን ታጋቾች በአስቸኳይ እንዲለቀቁና እስራኤል በጋዛ ድንበር ላይ የጣለችውን ክልከላ በማንሳት ተጨማሪ እርዳታ እንዲገባ እንዲትፈቅድ ጥሪ አቅርበዋል። ካናዳን ተከትላ ለፍልስጤም የሉዓላዊነት ሀገር እውቅናን የሰጠችው የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኒዚ ባስተላለፉት መልእክት ውሳኔው የሁለት ሀገራት መፍትሄ ተግባራዊ እንዲሆን የሚደረገው ዓለም አቀፍ ጥረት አካል ነው ብለዋል። እስራኤል ወረራ እየፈጸመችበት ያለው ጋዛ አስከፊ ጦርነት ውስጥ ይገኛል። በከፊል ግዛቱን የማስተዳደር ስልጣን ቢኖረውም እውቅና መሰጠቱ በተወሰነ መልኩ ተምሳሌታዊ ነው። ጠንካራ የሞራልና የፖለቲካ መልእክት ቢኖረውም መሬት ላይ ያለውን ነባራዊ ሐቁን እምብዛም አይቀይረውም። የቀድሞ የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ላሚ በመንግስታቱ ድርጅት በሐምሌ ጉባኤ እንደጠቆሙት ብሪታንያ የሁለት ሀገራት መፍትሄን በመደገፍ ልዩ የኃላፊነት ሸክም አለባት። ላሚ በፍልስጤም ውስጥ ለአይሁዳውያን ሀገር ምስረታ የሚፈቅደውንና እንደ አውሮፓውያን አቆጣጠር በ1917 የተፈረመውን የቤልፋር ስምምነትን ጠቅሰዋል። ስምምነቱ ክቡር ቃል ኪዳን የያዘ ነው ያሉት ላሚ ቃል ኪዳኑም ፍልስጤም ውስጥ የሚኖሩ አይሁዳዊ ያልሆኑ ሰዎች የሲቪልና ሃይማኖታዊ መብቶች የሚጎዳ ምንም ነገር እንዳይደረግ የሚል መሆኑን አስታውሰዋል። የእስራኤል ደጋፊዎች ስምምነቱን የፈረሙት ያኔው የውጭ ጉዳይ ሚኒስትር ቢልፎር በግልጽ ፍልስጤማውያንን ወይም ብሔራዊ መብታቸውን እንዳልጠቀሱ በተደጋጋሚ ይጠቁማሉ። ነገር ግን ፍልስጤም ተብሎ የሚታወቀው ግዛት ብሪታንያ በ League of Nation እውቅና እንደ አውሮፓውያን አቆጣጠር ከ1922 እስከ 1948 ያስተዳደረችው ሲሆን ለረጅም ጊዜ ያልተቋጨ ዓለም አቀፍ ጉዳይ ተደርጎ ይታያል። እስራኤል በግዛቱ በ1948 የተከሰተች ሲሆን ትይዩ የፍልስጤም ሀገር ለመመስረት የተደረጉ ጥረቶች በበርካታ ምክንያቶች አልተሳኩም። ዴቪድ ላሚ ፖለቲከኞች የሁለት ሀገር መፍትሄ ብለው መጥራት ለምደዋል ብለዋል። የሁለት ሀገር መፍትሄ ከ1967ቱ የአረብ እስራኤል ጦርነት በፊት በነበረ ድንበር እስራኤል ከጦርነቱ በኋላ ዋና ከተማዋ አድርጋ የወረረችውን ምስራቅ ኢየሩሳሌምን ጨምሮ በዌስት ባንክና በጋዛ ሰርጥ የፍልስጤም መንግስት መመስረት ማለት ነው። ይሁን እንጂ የሁለት ሀገር መፍትሄን እውን ለማድረግ የተደረጉ ዓለም አቀፍ ጥረቶች ፍሬ ያላፈሩ ሲሆን በዓለም አቀፍ ሕግ ውስጥ የሆነው በዌስት ባንክ የእስራኤል ወረራ ጽንሰ ሀሳቡን ባዶ መፈክር አድርጎታል። ፍልስጤም አሁን ላይ ከተባበሩት መንግስታት 192 አባል ሀገራት ውስጥ ከ75% በላይ እውቅና የሰጧት አገር ሆናለች። በመንግስታቱ ድርጅት ቋሚ ታዛቢ ሀገር የሚል ስም የተሰጣት፣ ተሳትፎ የተፈቀደላት ነገር ግን የድምፅ መብት የሌላት አገር ናት። በተመድ ጠቅላላ ጉባኤ ዩኬና ፈረንሳይ፣ ካናዳ፣ አውስትራሊያ እውቅና እየሰጡ ሲሆን ፍልስጤም በቅርቡ ከተመድ የጸጥታው ምክር ቤት አባል አምስት ቋሚ አባሎች ውስጥ የአራቱን ድጋፍ ታገኛለች። ቻይናና ሩሲያ በ1988 ለፍልስጤም እውቅና ሰጥተዋል። እርምጃው የእስራኤል ጠንካራ አጋር የሆነችውን አሜሪካን በምክር ቤቱ አነስተኛ ድምፅ እንዲኖራት ያደርጋል። ዋሽንግተን በአሁኑ ወቅት በመሐመድ አባስ የሚመራው የፍልስጤምን ባለስልጣን ከምስረታው ከ1990ዎቹ አጋማሽ ጀምሮ እውቅና ሰጥታለች። ከዚህ ጊዜ በኋላ በርካታ ፕሬዝዳንቶች በመጨረሻም ሊመሰረት ለሚችለው የፍልስጤም ሀገርነት ድጋፍ እንደሚሰጡ ገልጸዋል። ነገር ግን ትራምፕ አንዱ አይደሉም። በሁሉም የስልጣን ዘመናቸው የአሜሪካ ፖሊሲ በእጅጉ ለእስራኤል ድጋፍ መስጠት ላይ ያመዘነ ነው። ዩኬና ሌሎች ሀገራት ለምን አሁን እውቅና መስጠት ፈለጉ?
ተከታታይ የዩናይትድ ኪንግደም መንግስታት ለፍልስጤም የሀገርነት እውቅና ለመስጠት ንግግር አድርገዋል። ነገር ግን የሰላም ሂደት አካል በማድረስ፣ በሀሳብ ከምዕራባውያን ሀገራት ጋር በመተባበርና ትልቅ ተጽዕኖ ማምጣት በሚቻልበት ቅጽበት እውቅና ለመስጠት ያላቸውን ፍላጎት አንጸባርቀዋል። የዩኬ መንግስታት በቀላሉ ለምልክት ብቻ እውቅናው ከተሰጠ ስህተት እንደሚሆን እምነታቸውን ገልጸዋል። ተምሳሌታዊ እውቅና ሰዎች በጎነት እንዲሰማቸው ከማድረግ የዘለለ መሬት ላይ እውነተኛ ለውጥ አያመጣም የሚል ስጋት አድሮባቸዋል። ይሁን እንጂ አሁናዊ ክስተቶች የበርካታ ሀገራት መንግስታትን እጅ መጠምዘዙ በግልጽ እየታየ ነው። በጋዛ የተንሰራፋው ረሃብ፣ የእስራኤል ጦር ላይ የጨመረው ቁጣና የህዝብ የእይታ ለውጥ ዛሬ ላነሳነው ነጥብ እንድንደርስ በማድረግ ሚና ተጫውተዋል። አንዳንዶች ቅድመ ሁኔታ ላይ የተመሰረተ ቃል እንዲገቡ አድርጓቸዋል። ለካናዳ እውቅና የፍልስጤም አስተዳደር ራሱን የማሻሻል ቁርጠኝነት ላይ የተመሰረተ ሲሆን በ2026 ምርጫ እንዲያካሂድና ወታደሮችን መቀነስ እንደ ቅድመ ሁኔታ ተቀምጧል። የብሪታንያ መንግስት የእውቅና ውሳኔውን ሲያሳውቅ ኃላፊነቱን በተቃራኒ ወገን ላለው ሀገር ወርውሯል። የእስራኤል መንግስት በጋዛ ያለውን መከራ ለመቋጨት የተኩስ አቁም ስምምነት ላይ ለመድረስ፣ በዌስት ባንክ ግዛቶችን ከመቆጣጠር እንዲገታና የሁለት ሀገር መፍትሄ ላይ ለመድረስ ለሰላም ሂደት ቁርጠኛ ካልሆነ በተመድ ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደሚሰጥ ሲገልጹ ቆይተዋል። ውሳኔው ግርታ የፈጠረ ሲሆን አንዳንድ ተቺዎች እውቅና መስጠቱ ቅድመ ውሳኔ ላይ በሙሉ መውደቅ የለበትም፣ በተለይም ደግሞ በእስራኤል እርምጃ ላይ የተመሰረተ መሆን የለበትም ባይ ናቸው። በብሪታንያ መንግስት የተቀመጡት አራት ነጥቦች ወደ ጉልህ ትግበራ እንደማይገቡ ከወዲሁ መታወቁ እውቅናውን አይቀሬ እንደሚያደርገው ውስጥ ውስጡን ይታመናል። እርምጃቸውን በማቀናጀት ሀገራት የሀገርነትን እውቅና ለመስጠት ቃል መግባታቸው በጋዛ ጦርነቱን ለማስቆም እርዳታ በማስተባበርና የፖለቲካ ሂደት ለመከተል ትልቅ ተጽዕኖ እንደሚኖረው ፍልስጤም ተስፋ እንድትይዝ አድርጓል። የአሜሪካ ተቃውሞ። የትራምፕ አስተዳደር እውቅና መስጠት ላይ ያለውን ተቃውሞ ደብቆ አያውቅም። ፕሬዚዳንት ትራምፕ ባለፈው ሐሙስ በሰጡት መግለጫ በጉዳዩ ላይ ከዩኬ ጠቅላይ ሚኒስትር ጋር አለመስማማታቸውን ገልጸዋል። ሁለቱ መሪዎች አንድ ለአንድ ባደረጉት ንግግር በጉዳዩ ላይ መምከራቸውን ተናግረዋል። የአሜሪካ አቋም የፍልስጤም ነጻነት ላይ ጠንካራ ተቃውሞ እንዳላት ግልጽ ነው። ባለፈው ሰኔ በእስራኤል የአሜሪካ አምባሳደር ማይክ ሃካቢ የአሜሪካ የፍልስጤም የሀገር ምስረታን ከዚህ በኋላ እንደማትደግፍ ጠቁመዋል። በቅርቡ ደግሞ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ለፍልስጤም እውቅና ለመስጠት ዓለም አቀፍ ጫና ሐማስ የበለጠ ድፍረት እንዲሰማው ያደርጋል ብለዋል። ሩቢዮ ከኔታንያሁ ጋር በጋራ በሰጡት መግለጫ ያደረጉት ንግግር የእስራኤል መንግስት እውቅናውን የሐማስን የመስከረም 26 2016 ዓ.ም ጥቃት ተከትሎ ለሽብርተኝነት ሽልማት ነው የሚለውን አቋሙን ያስተጋባ ነው። ሩቢዮ አክሎም አሜሪካ እውቅና ለመስጠት እየወተወቱ ላሉ ሀገራት እርምጃቸው እስራኤል ዌስት ባንክን እንድትቆጣጠር ይገፋፋታል ብላ ማስጠንቀቋን ተናግረው ነበርም። የሆነ ሆኖ ዩናይትድ ኪንግደም፣ ካናዳና አውስትራሊያ በይፋ ለፍልስጤም የሀገርነት እውቅናን ሰጥተዋል።